በጣም የምሮጠው። ኃይለኛ ዝናብ ይዘንባል። የሆነ አስፓልት ላይ ነው፣ መኪናም በዚህም በዛም አለ። ጸበሉ ትንሽ ወጣ ወጣ ብሎ ስራችን ስገባ እኔ ተንቀጠቀጥኩ፣ ጮኩ። መጀመሪያ ጫማ ሰው ሰጥቶኝ ነው ማድረገው። የዛው ቀን ጫማዬን ለማድረግ ዝቅ ስል ጠፋ። ምንድን ነው ይሄ ነገር? የመነጫነጭ ባህሪ ነበረኝ ቤት ውስጥ። ያ ሁሉ ነው የጠፋው። ቤቴ ንጹህ፣ ሁሉ ነገር ነው የተስተካከለ። ምንም የተበላሸ ነገር የለም። በፊት ለገንዘቡ እንኳን እንገበገብ ነበር። ያ ባህሪው እንኳን ክብር ምስጋና ለሱ። ምንም የምፈራበት ምክንያት የለም። እናቴንም እሷን አውቃታለሁ ብዬ ገቡ። ከዛ ልክ
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ሰላም ውድ ኦርቶዶክሳውያን እንደምን አላችሁ? በያላችሁበት ሀገር ሰዓትና ዘመን አቆጣጠር የክርስቶስ ሰላምና ፍቅር ይብዛላችሁ። ይህ ዶርቃ ሚዲያ ነው። ሁላችሁም መልእክቱ ለብዙ ኦርቶዶክሳውያን እንዲደርስ share፣ like፣ subscribe አድርጉ። ሀሳብ አስተያየታችሁን በ comment ጻፉልን። ዛሬም እንደተለመደው ሰማዕቱ ቅዱስ ጊዮርጊስ ካዳናቸው፣ ከፈወሳቸው፣ ምሕረትን ከለገሳቸው እህቶች፣ ወንድሞች፣ ምዕመናንና ምዕመናት መካከል አንድ ወንድሜን ይዤላችሁ ተገኝቻለሁ። ይህ ወንድማችን በታምረኛው በአሸዋ ማዶ በርሜል ቅዱስ ጊዮርጊስ ጸበል ድንቅ ታምር ነው የተደረገለት። በአሸዋ ማዶ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ላይ ብዙዎች በአልጋ ቁራኛ በደዌ ዳኛ ተይዘው ከሚኖሩበት የዕዳ ደብዳቤያቸው ተቀዶላቸው በስጋ ደዌ ተይዘው ተጨንቀው ከሚኖሩበት ከመድኃኒት፣ ከሆስፒታል፣ ከሕክምና፣ ከመርፌ፣ ከተለያየ የባህል መድኃኒት ሰማዕቱ ቅዱስ ጊዮርጊስ በቃችሁ ብሏቸው አድኗቸው ፈውሷቸው በደስታ እየመሰከሩ የሚኖሩ ብዙ ኦርቶዶክሳውያን አሉ። ዛሬም አንድ ወንድማችን የተደረገለትን ድንቅ ነገር ሊያካፍለን ወደ ስቱዲዮ መጥቷል። በባለፈው ቀረጻ ላይ ወይም ቪዲዮ ላይ እንደሰማችሁት ወንድማችንን አንድ እናት ወደ በርሜል ቅዱስ ጊዮርጊስ በሚሄዱበት ጊዜ ና ይዤህ ልሂድ ትድናለህ፣ ትፈወሳለህ ብለው ነው ይዘውት የሄዱት። ዛሬ ታዳ ወንድማችን ድኖ ለምስክርነት በቅቷል። በቀጥታ የተደረገለትንና የሆነለትን ነገር ሁሉ ከራሱ አንደበት ትሰማላችሁ። እስከ መጨረሻው ድረስ ከኛ ጋር ሁኑ። ፕሮግራሙን እየመራሁ ከእናንተ ጋር ቆይታ የማደርገው እኔ ወንድማችሁ አላየነኝ። በቀጥታ ወደ እንግዳ ይወስዳችኋለሁ። ወንድሜ ጥሬን አክብረህ ስቱዲዮ ድረስ ስለመጣህ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣህ።
አሜን። እናንተም እንኳን ደህና ጠበቃችሁ።
እስቲ ስምህን አስተዋውቀንና ወደ በርሜል ቅዱስ ጊዮርጊስ በምን አጋጣሚ እንደሄድክ ትገልጽልናለህ።
ስሜ ገብረስላሴ ይባላል። አጋጣሚ እሳቸው እኔ ሱቅ ነበረ የምሰራው። በቤቴ አካባቢ መጥቶ ጸበል ትሄዳለህ ወይ እንዲህ አይነት ቦታ ወደ ጎንደር ሲሉ ምንም ነገር በቃ ውስጤ ምንም ነገር ሳይፈራ እሄዳለሁ አልኳቸው። የት ነው ስላቸው እንደዚህ በርሜል ጊዮርጊስ። እኔ ደግሞ አላቅም እንደው በምንም ነገር አላቅም።
በቪዲዮም በምንም
እኔ ክርስቲያን ነኝ ለማለት ራሱ ከበደኝ እዛ ቦታ አይቼ ማለት ነው። ምንም የማውቀው ነገር የለም። እንደ ማንኛውም ሰው ነው። ሰው ቤተክርስቲያን ሲሳለም እሳለማለሁ። ከዛ በኋላ ወደ ስራ ነው በቃ። ምንም የማውቀው ነገር የለም። ከዛ እሳቸው ልክ እንዲህ ሲሉኝ እንሂድ አልኳቸው። በአምስተኛው በስድስተኛው ቀን መጣንና ባህር ዳር መኪና ላይ ስንወጣ ከዚህ እዛ ስንሄድ በጣም ነው እንትን ያለኝ። በቃ መቀመጫ አጥቼ መቀመጫው እንዲወረወራል ከኋላ ላይ ነው የደረሰን አጋጣሚ ስንወረወር ስቆም ምን ስል በስቃይ ነው እዛ የደረስኩት።
እንዲሁ በፊት በሽታ ምን ነበር?
ዲስክ መንሸራተት። ያልሄድኩበት ሐኪም ቤት የለም። በቃ ፊዚዮቴራፒ ለጊዜው እሱን ተጠቀም፣ ያለዛ ምንም ነገር ምንም ማድረግ አይቻልም አሉ።
አማራጭ የለውም።
አማራጭ የለህም አሉ። እሺ ብዬ በቃ ይሄን እሳቸው ሲሉ ተደስቼ።
በሀገር ውስጥና ከሀገር ውጭ የምትገኙ የመጥምቀ መለኮት የቅዱስ ዮሐንስ ወዳጆች በወር አንድ ጊዜ ብቻ ቅዳሴ የሚቀደስበት ቤተ ክርስቲያን ነው።
10,665 ካሬ ሜትር የግለሰቦች መሬት ካሳ ካልከፈላችሁ ስራውን መስራት አትችሉም ስለተባልን ነው።
በሀገሩም ውስጥ በውጭም ያላችሁ የቤተ ክርስቲያን ተከታዮች፣ የኦርቶዶክስ ተከታይ የሆናችሁ ሁሉ ጥሪያችን ይሄ ለእናንተ ይድረሳችሁ ብለን በዶርቃ ሚዲያ ቃላችንን እናስተላልፋለን።
ስለዚህ ቤተ ክርስቲያኒቱን ለማስጀመርና ከዚህ ከመቃኞ ቤተክርስቲያን አውጥቶ ወደ ተሻለ አገልግሎት ለማሸጋገር ይህንን የካሳ ክፍያ መክፈል ይኖርባቸዋልና ሁላችንም ተባብረን ይህን ዕዳ በመክፈል የቤተ ክርስቲያኒቱንም አገልግሎት ከ1 እስከ 30 ባሉት ቀናቶች ተጨማሪ ቅዳሴ የሚቀደስበትና አገልግሎቱ የሚስፋፋበትን የበኩላችሁን አስተዋጽኦ በማድረግ የበረከቱ ተካፋይ ሁኑ።
የእግዚአብሔር ረድኤት በረከት ቸርነት ከእናንተ ጋር ይሁንልን ብለን እናመሰግናለን።
እሄዳለሁ ብዬ ከእሳቸው ጋር መጣሁ። ልክ ቦታው ላይ ደርሼ ቅዳሜ ነው የደረስነው። በንጋታው ዮርዳኖስ ተጠመቁ መጀመሪያ አሉ። ንስሐ ከገባም በኋላ ንስሐ እዛው ነው የገባሁት። ከንስሐ በኋላ እዛ ተጠመቅ። እንደውም እኔ ልብሳችን አውልቀን ከቆምን በኋላ ምንድን ነው ጸበሉ አይመጣም ብዬ ስጣላ ነበረ ከሰዎች።
ዮርዳኖስ ላይ።
ዮርዳኖስ ላይ።
እሁድ ቀን ጥምቀት ስለሌለ ከበርሜሉ ሰው ዮርዳኖስ ስለሚጠመቅ ጸበሉ ደግሞ ዮርዳኖስ የሚመጣው ከበርሜሉ ወጥቶ አልፎ ነው የሚመጣው ተጉዞ።
የሚከፍት ሰው አለ ወይስ ምንድን ነው? ለምንድን ነው የማይመጣው ስላቸው አንተ ዝም በል በቃ በራሱ ጊዜ ይመጣል አሉ። ምን አይነት ድንቅ ነው ማየው ብዬ እሺ በቃ ዝም ነው ያልኩት። ከዛ በኋላ ውስጥ ያሉት ሰዎች ወጡ። 30 ደቂቃ አልቆየም፣ ወደው ለቅልቆ ለቀቀው። እኛ ይዞን የሚሄድ ነው የመሰለን። በቃ ሲገባ አስደነገጠን። ምንም እንትን አላልኩም፣ ደስ አለኝ። ውስጤ በቃ ደስታ ብቻ ነው የዛን ቀን። እሺ ብዬ እሱን ተጠምቀን ገባን። አደር በንጋታው ቦኖ አንሱ ሲባል ወደ ከሌሊቱ 9 ሰዓት ደረሰ።
ቦኖ ያዙ
ገባን 9 ሰዓት ልክ ወደ ጸበሉ ስንሄድ ድባቡ ራሱ በቃ ያስደነግጣል። ምንም ነገር አናውራም፣ ዝም ጸጥ ብለን ነው የምንሄደው። ልክ ጸበሉ ቦታ ስንደርስ በቃ ፍራቻ ውስጤ ተበጠበጠ። ተራዬ ስደርስ ለመግባት ስል ልክ እንደዚህ ስዕል አለ፣ የማርያም የገብርኤል የሁሉም ስዕል ተለጥፈዋል። እኔ ስዕሉን አይቼ በቃ ከዛ ውስጥ በብዛት ማርያምን፣ ገብርኤል፣ ሚካኤል ነው የማውቀው። አሁን ጊዮርጊስ እንደው ሲባል ነው እንጂ አንዲት ቀን ጊዮርጊስ ቤተክርስቲያን እንኳን ሄጄ አላውቅም። ሳይ እንደው ማርያም ጊዮርጊስን እኔ አላውቀውም። እባክሽን እንደምንም ብለሽ ከሱ ጋር አማልጂ እመቤቴ ማርያም አደራ ገብርኤል ሚካኤል ብዬ ገባሁ። ልብሳችንን አውልቀን ገባን። ወደ በርሜሉ አልጠጋም ብዬ ወደኋላ ቀረው ፈርቼ። ምንም ብቀርብ እነሱ እነዚህ የሚያስሩን ሰዎች በእጅ ነው የሚጠሩት። እነዚህ እንደዚህ ልክ ወደ ሶስተኛ ዙር ላይ ደረሰ ገባው። ልክ ሁሉንም አስሮ ሲያልቅ የሆነ ድምፅ ተጀመረ። ልክ እንደ ፈረስ ልክ ጸበሉ ትንሽ ወጣ ወጣ ብሎ ስራችን ስገባ እኔ ተንቀጠቀጥኩ፣ ጮኩ። ወዲያውኑ የት እንደሄድኩኝ አላውቅም፣ ፈወሰኝ። በዛ ውስጥ ምንድን ነው ማየው? በጣም ነው የምሮጠው። ኃይለኛ ዝናብ ይዘንባል። የሆነ አስፓልት ላይ ነው፣ መኪናም በዚህም በዛም አለ፣ እንደ ቁልቁለት ነገርም አለ። በዛ ውስጥ በጣም ነው የምሮጠው የሚታየኝ ማለት ስሮጥ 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 አልደርስም፣ ምንም አልሆንም፣ አልደርስም። ብንነስል እዛ ጋር እየወራሰ በስመ አብ ብዬ አመተብኩኝ። በቃ ምንም ነገር ፍራቸው አለቀቀኝ። ወጣው ከለብሼ ከወጣው በኋላ ለማንኛውም እስቲ ራሴን ልሞክር ስል ዝቅም ብል መጀመሪያ ጫማ ሰው ሰጥቶኝ ነው ማድረገው። የዛው ቀን ጫማዬን ለማድረግ ዝቅ ስል ጠፋ። ምንድን ነው ይሄ ነገር ብዬ ሁለተኛውንም ጫማ ስቀይር ምንም የለም። በቃ ለቀቀኝ፣ ንጹህ ሆነ፣ ንጹህ ሆንኩ። ከዛ ከገባም በኋላ እዛው ቤተክርስቲያን ድንጋይም እንጨትም ምናምን ልቀሙ ተባለ።
የበረከት ስራ።
የበረከት ስራ ልቀሙ ሲባል ጓደኞች ሁለት ልጆች ነበሩ ከኛ ጋር ከሳቸውም አሉ። ተው አትስራ፣ ኧረ እኔ ድኛለሁ፣ በቃ አድኖኛል 100% ድኜ እያየው አልሰራም አልልም ብዬ ሁሉንም ተሸከምኩ። ምንም ነገር የለም፣ በቃ ንጹህ ነው የሆንኩት።
እንደው ወደ ጸበሉ ከመሄድ በፊት በቪዲዮም በምንም በምንም ያየኸው ነገር ስለሌለ እዛ ቦታ ላይ ስትደርስ ይሄ መታሰሩ እንደው ለመጀመሪያ ጊዜ እንኳን አይደለም አንተ ምንም አላቅም ብለኸኛል። ማንኛውም ሰው ጸበል የሚሄድ ሰው ታስሮ እጅና እግሩን ታስሮ ተቀምጦ ጸበል የሚጠብቅበት ሁኔታ የለም እስካሁን ከበርሜል ቅዱስ ጊዮርጊስ ውጪ። አሁን አንተ ምንም information ሳይኖርህ እዛ ጋር ስትሄድ ታስረህ ስትቀመጥ ጸበሉ ተቀምጠህ እየጠበቅህ ኮቴ እየሰማ የሆነ መዓዛ ሽታ እየሸተተ ሲመጣ ምን አይነት ስሜት ነበረው አንተ ላይ?
በጣም ፍራቻ ነበረኝ። ውስጤ በጣም ነው የተረበሸው። ግን በቃ አመንኩኝ።
ማርያም ለሱ ንገሪልኝ ለጊዮርጊስ ብዬ በጣም ውስጥ እምነት አለ። 100% እድናለሁ ብዬ አምኛለሁ። እሱን አይቼ ነው የገባሁት እና እንደተባለው ተደረገልኝ ሁሉ ነገር።
በጣም የሚገርም ነው። የሁለተኛውስ ቀን ጥምቀት?
የሁለተኛውም ቀን ምንም ያንኑ የመጀመሪያ ቀን ያየሁትን ራሱን ነው ያየሁት። ፍራቻ ነበረ፣ እየቀነሰም አልሄደም። ፍራቻው ያው ነው ውስጥ ያሁን ግን ተከታታይ የሁሉንም ያየሁት ያንኑ ነገር ያሳየኝ ማለት።
በዛ በነበረ ቆይታ በሙሉ?
አዎ፣ በሙሉ ጸበል ውስጥ ገብቼ ኪዳነ ምሕረቱ እንኳን ሄጄ እንዴ አልኩ። እሷማ እናቴ ናት፣ ምንም አልፈራም አልኩ። እዛ ደርሼ ምንም የምፈራበት ምክንያት የለም፣ እናቴንማ እሷን አውቃታለሁ ብዬ ገቡ። ከዛ ልክ ማሰር አለ እዛም አልኩና ተሸክሞኝ ሄዶ እንደዚህ አፍን ክፈት ብቻ ስለኝ ስል ፈወስ፣ ልክ እንደዛኛው ማለት ነው። ወሰደኝ። ወስዶኝ ያንኑ ነው ያየሁት። ጊዮርጊስ እዛው ጸበል ጊዮርጊስ ጸበል ላይ ያየሁትን ደግሜ ያየሁት።
በጣም የሚገርም ነገር ነው የተደረገልህ። ለስንት ዓመት ነበር በዲስክ በሽታ ተይዘህ የነበረው?
ከ5 ዓመት አካባቢ ይሆናል።
ሕክምና የጀመርከውስ?
ሕክምና የጀመርኩት አንድ ዓመት።
አንድ ዓመት።
አዎ፣ አንድ ዓመት በፊት ዲስክም አልመሰለንም። ያው ሲሄድ ያምሃል ይሉኛል። መጨረሻ ላይ human right የሚባል አለ፣ እሱን ታይ ሲሉኝ ነው። ከዛ በኋላ ነው ዲስክ መሆኑን ያወቅኩት። አንድ ዓመት ግን እንደዚሁ ስመላለስ ቆይቻለሁ።
እንደው እዛ ሄደህ በመዳንህ በመፈወስህ ቤተሰብህና አንተ ላይ ምን አይነት ደስታ ተፈጠረ?
በጣም ነው የተደሰቱት። ይሄን የምለው ነገር የለኝም። እኔ በእርግጥ ለመቆየት ነበረ ሀሳቤ እዛ። እሷ ደግሞ ባለቤቴ እርጉዝ ነበረች። 5 ቀን ምናምን እኔ እዛ ደርሼ 5 ቀን ከ5 ቀን በኋላ ነው በሰላም የተገላገለችው።
አንተ እዛ ሆነህ ነው እሷ እዚህ የወለደችው?
አይደለም፣ መጥቼ
ከመጣህ ከ5 ቀን በኋላ።
ከ5 ቀን በኋላ። ከእንደገና በተጨማሪ ደግሞ የሚካኤል ጽዋም ነበረ። እሱንም ካወጣው ከመጣው በኋላ ከሁለተኛው ቀን በኋላ ነው ያወጣሁት። እሱ ከወጣ በኋላ ደግሞ በሶስተኛው ቀን እሷ በሰላም ተገላገለች። ምንም ያላደረገልኝ ነገር የለም ለኔ። ከዛ በኋላም ይሄ ህመም እባክህን እግዚአብሔርን አትፈታተን ወይ ስራ ስትሰራ ቀስ በል፣ ምንም ከባድ ነገር አታንሳ ሲሉኝ እኔ አነሳለሁ አልኳቸው። በቃ ድኛለሁ፣ አድኖኛል። አሁንም የፈለገ ነገር ቢመጣ ተመልሼ እዛ ቦታ ሄዳለሁ። ያለዛ ደግሞ እምነቱም አለኝ ጸበሉም አለኝ። ምንድን ነው የምፈራ አልኳቸው። እባክህን ስሉኝ እኔ በቃ ድኛለሁ። መጀመሪያ እኔ ክርስቲያን አልነበርኩም፣ የማቆም ነገር አልነበረም። ካሁን በኋላ ግን ክርስትና እንኳን ምን እንደሆነ መጽሐፍ ቅዱስ እንኳን የት እንዳለ አይቻለሁ። ጸሎት እንኳን ማድረግ ጀምሬያለሁ፣ ሌላ ነገር ቢቀር ብዬ በሙሉ እምነት እድናለሁ ብዬ አንድ ቀን እንዲሁ ትንሽ አመመኝ። ከመቆ ብዙ ቆም ወጥቼ no ከገባሁ በኋላ ከዛ እንዴ ጊዮርጊስ ኧረ ምንም ነገር ፍራቻ የለም እድናለሁ አልኩና ሄጄ ጸበሉንና እምነቱን በእጄ ነክቼ እዛ የሚያመኝ ቦታ ነካ ነካ ሳረግ ለጥ አለ።
እዛው ነው?
ልክ እንደ በፊቱ ጠፋ። ከዛ ምንም ነገር አልፈራም። በቃ ጊዮርጊስ ሁሉን ነገር ሰርቶልኛል። ክብር ምስጋና ለሱ ይሁን ብዬ
እግዚአብሔር ይመስገን። እንደው መቼም ያው ሰው ነህና ያው አለባችሁ የተባልነውን ነገር የለባችሁም እስከምንባል ድረስ መቼም ግማሽ ልብ መሆን አይቀርም። ወደ ሕክምና ሄደህ አረጋገጥህ?
አላረጋገጥኩም። አምኛለሁ። በቃ አድኖኛል። የምሄድበት ምክንያት የለም። እሱን እንኳን የማደርገው ብዬ ያሰብኩት ሳልጨርስ ውስጤ ሳልደሰት ሮጬ ስለመጣሁ ከዛ ተመልሼ በደንብ ቆይቼ ብዙም ያልኩትም ውስጤ የቀረም ነገር ስላለ ህመሙ ሳይሆን መናገር የሚገባኝ ነገር እዛ ቦታ መጠየቅ ያለብኝ ነገር ብዙ ነገሮች አሉ።
መጠየቅ ያለብህ ነገር
ከእንደገና ደግሞ በተጨማሪ ሌላም ነገር አድርጎልኝ ልክ ተስዬ የገባሁት ነበር እንዲህ አደርግላለሁ ብዬ ሞባይል በብዛት አይሰራም transfer እዛ ልክ ለኪዳነ ምሕረትም ለጊዮርጊስም ይሄን አይል እንዲህ አደርጋለሁ ብዬ ገባሁ። በአምስተኛው ቀን በስድስተኛው ቀን ሳንቲም አለ ግን እነጫነጫለሁ አልሞላልኝም ምናምን ብዬ አለኝ ማለት ነው። ከዛ አወጣውና account ላይ ከእናንተ ይሁን ደውዬ ተቀብዬ እየጻፍኩኝ እያለ account ኡን ስልኬ ጮኸ። Message ምንድን ነው ብዬ ሳይ ብር ያንኑ ለኪዳነ ምሕረትና ለሱ የተሳልኩት ብር ገባ። ከ5 ዓመት በፊት የሆነ ስራ ሰርቼ ነበረ ለሰው። ታቀኛለህ ወይ አለ ደውሎ። እኔ አላውቅም። እንዲህ እንዲህ እኮ እንዲህ አድርገልኝ ነበር እና ብዙ ይቀርብኛል፣ ለዛሬ ግን ይሄን ብር አስገብቼልሃለሁ አለ። እኔ ቀኑ ኪዳነ ምሕረት ነው የገባው ብሩ ራሱ በ16 እና የሱ ስራ ድንቅ ነው ያልኩት። በቃ ምን አይነት ታምር ነው ያልኩት። ያንኑ ብር 30 ደቂቃ ሳልቆይ አካፍዬ ላኩኝ። በቃ ለእኔ ያላደረገው ነገር ምንም በጣም ነው የሰራልኝ።
ጊዮርጊስን አታውቀውም ነበረ?
እኔ ምንም አላውቅም።
በዛ አጋጣሚ ግን አወቅከው።
አወቅኩት።
እንዴት ነው ፍቅሩ?
ኧረ ምንም መናገርም አልችልም። ቁጭ ብዬ ለመናገር እንኳን ይከብደኛል ለሱ ስለሱ ማለት።
ወደ ቅዱስ ጊዮርጊስ ቤተክርስቲያን ከዛ ወደ መሄድ ጀመርክ?
ከዛ በኋላ መሄድ ጀመርኩ።
ስሙ ሲጠራስ ደስ ይላል?
ደስ ነው የሚለኝ። በየወሩ ውሃም የሆነ ያገኘሁትን ይዤ እንትን እላለሁ፣ ቤት አከብረዋለሁ።
በጣም ደስ ይላል። እስቲ እንደው በርሜል ቅዱስ ጊዮርጊስን በአንድ ቃል ግለጽልኝ እስቲ። እንደው እንዴት ነው የምትለው? ምንድን ነው የምትለው? አሁን እንደው ጸበሉን፣ ቦታውን፣ እንደው ሄደህ የተደረገልህን ነገር ምን ሁሉን ነገር እንደው በአንድ ስታየው ስትገልጸው እንዴት ነው የምትለው?
እኔ አሁን ስለሱ ምንም ማለት አልችልም። ምን እንደሆነ እኔ ለመናገር ይከብደኛል ስለሱ ማለት። ሃይማኖታችን እንኳን ምን እንደሆነ የምንማርበት ቦታ ነው እና ከሱ በተጨማሪ በቃ እሱ ምን እንደሆነ ተምሬ የመጣሁበት ነው ለኔ። እንደው እግዚአብሔር ማለት ምን እንደሆነ አይቼ ተምሬ የመጣሁበት ነው ለኔ ማለት። ስለሱ ምንም ማለት ምንም መናገር አልችልም።
እንደው በቀላሉ ማለት ነው። በቀላሉ አሁን እዛ ቦታ ላይ ሄድክ፣ ስትሄድ አታውቀውም፣ መረጃ የለህም፣ ስለ ህመምህ ካርድ ሳታወጣ፣ ላብራቶሪ ሳትሰጥ፣ MRI፣ ultrasound ምንም አይነት ምርመራ ሳታደርግ በሽታ ምንድን ነው ብሎ ሰው ሳይጠይቅህ ያለብህን ነገር በውስጥ ይዘህ ለድንግል ማርያምና ለቅዱስ ሚካኤል ለቅዱስ ገብርኤል ከቅዱስ ጊዮርጊስ አማልዱኝ እንዲያግዘኝ እንዲያድነኝ ብለህ አሳስበህ ገብተህ በአንድ ቀን ድነህ ስትመጣ የኦርቶዶክስ ተዋህዶ እምነት ተከታይ በመሆንህ ምን ይሰማሃል?
ምንም የለኝም።
ያው ቅዱስ ጊዮርጊስ ለኦርቶዶክስ ተዋህዶ ቤተክርስቲያን ስለሆነ ያው የምታከብረውም የምትዘክረውም የኦርቶዶክስ ተዋህዶ ቤተክርስቲያን ብቻ ነች። ቅዱስ ጊዮርጊስ ግን ለአገር ለኢትዮጵያ እንደ ሀገር ለኢትዮጵያ ቄሰ ገበዝ ነው። ከጣሊያን ወረራ ታቦቱን ተሸክመው ጊዮርጊስ ዘምቶ ተዋግቶ ሀገራችን ኢትዮጵያ ነፃ አውጥቶናል። በባርነት ቀንበር እንዳንገዛ ማለት ነው። ግን አሁን ቅዱስ ጊዮርጊስ ለኢትዮጵያ የተሰጠ ቢሆንም ሁሉም ኢትዮጵያውያን ስለማያምኑበት መታሰቢያው እኮ ይከበራል እኮ የካቲት 23 ቀን የአድዋ ድል በዓል ተብሎ ይከበራል። ይህን ቀን መቀየር አይቻልም። እንደ ሀገር ይከበራል። ግን በአማላጅነቱ በጸሎቱ በረዳትነቱ ደግሞ የምንጠቀምበት የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ወይም ደግሞ የኦርቶዶክስ ተዋሕዶ እምነት ተከታይ የሆንን ሰዎች ነን እና በዚች እምነት ውስጥ በመቆየትህስ ምን አይነት ስሜት እና ምን አይነት ደስታ አለህ?
እኔ አሁን በጣም ነው በቃ በጣም በጣም ነው ደስ የሚለኝ ክርስቲያን በመሆኔ እጅግ በጣም ነው የምደሰተው። መጀመሪያማ እምነትም እንዳልኩ ምንም ስለ እምነት የማውቀው ነገር አልነበረም። አሁን ግን ክርስቲያን በመሆኔ በዚህ ሰዓት ራሴን ካወቅኩ ጊዮርጊስ ካስተማረኝ በኋላ እጅግ በጣም ነው የምደሰተው። ዘላለም መቼም ቢሆን ከዚች እምነት ንቅንቅ አልልም። እና በተጨማሪ እኔ አሁን ክርስቲያን የሆነ ሕዝብ ሁሉ ቢችልና እንደው እዛ ቦታ ላይ በሚዲያ ሳይሆን ቦታውን ረግጦ ቢያይ በጣም ነው የምደሰተው፣ ደስ ይለኛል።
እንደው በርሜል ቅዱስ ጊዮርጊስ ሄደህ ከመጣህ ወዲህ ከበፊቱ ያለህ በህይወትህ ላይ ያለው ለውጥ ምን ልዩነት አለው? ምንስ ተማርክ?
አንድ እምነቴን በእምነቴ እንዲጠነክር አደረገ ከዛ ከመጣሁ በኋላ። ሁለተኛ የመነጫነጭ ባህሪ ነበረኝ ቤት ውስጥ፣ ያ ሁሉ ነው የጠፋው። ቤቴ ንጹህ፣ ሁሉ ነገር ነው የተስተካከለ፣ ምንም የተበላሸ ነገር የለም። በፊት ለገንዘቡ እንኳን እንገበገብ ነበር። ያ ባህሪው እንኳን ክብር ምስጋና ለሱ ይሁን፣ ምንም ያ ባህሪም እንዲጠፋልኝ ሁሉ ነገር ብር ዝም ብሎ ተራ ነገር እንደሆነ እንደዛ ቁጥሬ ማየት ጀመርኩኝ ማለት ነው።
እግዚአብሔር ይመስገን። እንደው ለሚያውቁህ ሰዎችና ለምታውቃቸው ሰዎች በህመምህ ጭምር ለሚያውቁህ ሰዎች ስለ ቅዱስ ጊዮርጊስ እንዴት ብለህ ነው የምታስረዳቸው?
ለነሱ ያው አሁን በተናገርኩት ባየሁት እኔ ላይ በደረሰው አንዲት ነገር ሳላስቀር ሁሉንም ነገር ዝርዝር ብትን አድርጌ ነው የምነግራቸው። እንደውም እባክህን ውሰደን፣ ከአንተ ጋር እንሂድ እባክህን ብሎ በጣም ብዙ ሰዎች የሚጠይቁኝ አሉ። አሁን ለጊዜው ዝግ ስለሆነ ነው እንጂ ሲከፈት ከመስከረም በኋላ አንድ ቁጥር እኔ ነኝ ተሰልፌ የሚሄደው። የምችል እውነት ተሳክቶላቸው እግዚአብሔር ከፈቀደ እነዛን ሁሉም ሰዎች ይዤ ለመምጣት ፍላጎት አለኝ።
መልካም። እንግዲህ በመጨረሻ እኔ በጥያቄ ያላነሳሁት አንተ መናገር የምትፈልገው የምታስተላልፈው መልእክት ካለ የመጨረሻ እድሉን ልስጥህና ፕሮግራማችንን እንጨርሳለን።
እሺ፣ እኔ ማስተላለፍ የምፈልገው እንደው ክርስቲያን ማለት እጅግ በጣም ጥሩ፣ በጣም ደስ የሚል ነገር፣ ውስጥን ደስ የሚል፣ ውስጥን ሁል ጊዜ በደስታ የሚሞላ ማለት ነው። እንደዛ ብዬ ነው የምወስደው። ሌላ ደግሞ ክርስቲያን ሆኖ እንደው ፈቅዶለት ቦታው ላይ ሄዶ ይሄ የጊዮርጊስን ጸበል እግዚአብሔር ፈቅዶላቸው ሄዶ ሁሉም ክርስቲያን የተባለ ሄዶ ቢያይ ደስ ይለኛል።
መልካም። እሺ፣ እኛም ስለ ዳንክ፣ ስለተፈወስክ፣ መጥተህም ስለመሰከርክ፣ ሰማዕቱ ቅዱስ ጊዮርጊስ ሳታቀው እንድታቀውም ስላደረገ፣ ስታቀው ደግሞ በቁጣ በመቅሰፍት በቅጣት ሳይሆን በፈውስ በተንከባክቦ በመቀበል፣ ሳታቀው እንድታቀው በማድረግ፣ እንግዲህ ያው ሁላችንም ነን እኮ ብዙ ቅዱሳኖች አሉ፣ ብዙ ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት አሉ። ቤተክርስቲያናችን ታቦት ቀርጻላቸው፣ መታሰቢያ ቤተክርስቲያን ሰርታላቸው፣ ገድላቸውን፣ ድርሳናቸውን፣ ስንክሳራቸውን እያነበበች የምታከብራቸው የምትዘክራቸው ብዙ እልፍ አላፍ ቅዱሳን አሉ። ግን እኛ እንደ አጋጣሚ ሆኖ ወይም ደግሞ እንግዲህ የራሳችን ችግር ነው፣ ወደ ቤተክርስቲያን ከመቅረብ፣ መጽሐፍ ቅዱሳዊ ጥናት ካለማድረግ፣ ለስጋዊ ጥቅም በማዳላት፣ ለስጋዊ ፍላጎት ጊዜን አብዝቶ በመስጠት ብዙዎቹን አናውቃቸውም። የምናውቃቸው ወይ ክርስትና የተነሳንባቸውን ወይ በቀላሉ በምንኖርበት አቃራቢ የምናገኛቸውን አብያተ ክርስቲያናት እነዛን ነው የምናውቃቸው። ለዛ ነው የማታውቀው እንጂ ቅዱስ ጊዮርጊስን አንተ ባታውቀው እሱ አያውቅህም፣ እኔ ባላውቀው እሱ አያውቀኝም ማለት አይቻልም። ለምናውቀውም ለማናውቀውም እኛን ሊጠብቀን እኛን ሊረዳን ሊያግዘን ከእግዚአብሔር ቃል ኪዳን ተሰጥቶታል። ስለዚህ ቅዱስ ጊዮርጊስ በቃ በማትረሰው ማስታወሻ እንድታውቀው አደረገ። በማትረሰው ማስታወሻ በቃ ይሄንን ያን የህመምህን ጊዜና የድህነትህን ጊዜ መቼም መርሳት አትችልም። ምንም ላይ ተመርኩዘህ ነገ ሌላ ደረጃ ላይ ብትደርስ ያንን ጊዜ አትረሳውም እና ስለማይነገር ስጦታው አምላከ ቅዱስ ጊዮርጊስ እግዚአብሔር ስሙ የተመሰገነ ይሁን። ስለ ዳንክ ስለተፈወስክ እጅግ ደስ ብሎኛል። አድማጭ ተመልካቾቻችንም በአንተ አይነት ችግር ውስጥ በአንተ አይነት case ውስጥ ህመም ያለባቸው ሰዎች ይሄን ሰምተው ነገ አሁን ክረምት ስለሆነ ነው እንጂ አሁንም በግል የሚሄዱ ሰዎች እየሄዱ ነው። የገዳሙ መኪናም ከባህር ዳር እየተቀበለ የትራንስፖርት አገልግሎት ስለሚሰጥ ከዚህም መረጃ የሚጠይቁን ሰዎች አለ። ጉዞ ከአዲስ አበባ ባህር ዳር በጉዞ በማህበር ባይሆንም በትራንስፖርት ለሚሄዱ ሰዎች አገልግሎቱን ያገኛሉ በማለት የሚሄዱ ሰዎች አሉ። ግን ክረምት ስለሆነ አሁን መንገዱ ምኑም ስለሚያስቸግር ከመስከረም በኋላ ደግሞ እንግዲህ እግዚአብሔር አምላክ ወዶና ፈቅዶ እኛም እድሜ ለንስሐ ዘመን ለፍስሐ ተሰጥቶን 2017ን በሰላም ጨርሰን ወደ 2018 በሰላም ብንሸጋገር አገልግሎቱ ይቀጥላል። ያው ጸበሉ የቤተ ክርስቲያን የቅዱስ ጊዮርጊስ መታሰቢያ ነው። ቤተ ክርስቲያን ግቢ ውስጥ ነው ያለው። ቤተ ክርስቲያን ደግሞ አልፋና ኦሜጋ ኢየሱስ ክርስቶስ ትናንት የነበረ ዛሬ ያለ ነገም የሚኖር በሱ ደም ስለተመሰረተች ቤተክርስቲያኒቷ እስከ ዓለም ፍጻሜ ትኖራለች። ይሄ ጸበልም እስከዛ ይኖራል። ብዙ ሰው ሄዶም ድኖ ይመሰክራል። እስከዛውም ደግሞ ያልሄዱ ሰዎች ምስክርነት እየሰሙ ለቅዱስ ጊዮርጊስ የልባቸውን መሻት ባሉበት ሀገር ሆነው እየተናገሩ የሚድኑ የሚፈወሱ ሰዎች አሉና ትልቅ ነገር ነው የተደረገልህ። እግዚአብሔር መጨረሻህን ያሳምርልህ። እንግዲህ የሆነህ ለዛሬ ከኔ ጋር ስለነበርክ ከልብ አድርጌ አመሰግናለሁ። በድጋሚ እንደምንገናኝ ደግሞ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከወንድማችን ጋር የነበረን ቆይታ ይህን ይመስል ነበረ። እንግዲህ በባለፈው ቪዲዮ ላይ እናታችን ተገኝተው ወደ ሰማዕቱ በርሜል ቅዱስ ጊዮርጊስ በምሄድበት ጊዜ አንድ ጎረቤቴን ይዤ ሄጄ ነበረ። ስሄድም ደግሞ የዲስክ መንሸራተት በሽታ ስለነበረበት ከዛ ትድናለህ ትፈወሳለህ ብዬ ቃል ገብቼለት ስለነበረ ሰማዕቱ ቅዱስ ጊዮርጊስ ይህን እንደሚያደርግ ደግሞ ሙሉ እምነት ስለነበረኝ ቅዱስ ጊዮርጊስ ጎረቤቴን ብታድንልኝ ብትፈውስልኝ ድንቅ ስራህን እሱን ይዤ መጥቼ በሚዲያ ለዓለም እመሰክራለሁ ብዬ ተስዬ ነበር። ዛሬ ይዤው መጥቻለሁ ብለው ለብቻቸው ምስክርነታቸውን ሰጥተው ነበር። ወንድማችን በራሱ አንደበት ደግሞ ያው የተደረገለትን የሆነውን ነገር ሁሉ በዚህ መልኩ አካፍሎናል ማለት ነው። የዳናችሁ የተፈወሳችሁ በሌላም ጸበላቶች፣ በሌላም ጸበል፣ በየትኛውም ጠበል፣ በቅዱስ ገብርኤል፣ በቅዱስ ሚካኤል፣ በቅድስት ኪዳነ ምሕረት፣ በቅድስት ድንግል ማርያም፣ በቅድስት ክርስቶስ ሰምራ፣ በቅድስት አርሴማ፣ በየትኛውም ቦታ ላይ ሄዳችሁ የዳናችሁ የተፈወሳችሁ የእግዚአብሔርን ድንቅ ስራ ለዓለም መናገርና መመስከር ለሌሎች ምክንያት መሆን ስለሆነ ከታች በሚቀመጥላችሁ ስልክ ቁጥር እየደወላችሁ ፕሮግራም በማስያዝ እየመጣችሁ እንድትመሰክሩ መልእክታችንን እያስተላለፍን ለዛሬ የነበረን ቆይታ ይሄን ይመስል ነበረ። በቆይታችን እጅግ ደስተኛና ትርፋማ እንደሆናችሁ ተስፋ እናደርጋለን። ባለሙሉ እምነቶች ነን። በቀሪ የዶርቃ ሚዲያ መርሃ ግብሮች ጋር እስከምንገናኝ ድረስ ሁላችሁም በያላችሁበት ቸር ሰንብቱ።